ግርማ እባላለሁ። የመጣሁት ከማህበረ ቅዱሳን ነው። ዛሬ እዚህ
እድሜ ስንት ነው?
እድሜ 32።
እሺ፣ ሙያ ምንድን ነው?
ሙያዬ በማህበረ ቅዱሳን ልማት ተቋማት አስተዳደር የመጻሕፍት ዝግጅት ክፍል አርታኢ።
በትምህርት ደረጃ?
በትምህርት ደረጃ ከአዲስ አበባ ዩኒቨርሲቲ በፎክሎርና ስነ ጽሁፍ ማስተርስ፣ ከዲላ ዩኒቨርሲቲ በዛው በቋንቋ department በዲግሪ፣ እንደገና ደግሞ እዚህ ዩኒቨርሲቲ በ philology masters።
የተነባበሩ ዲግሪዎች አሉ። እንግዲህ ያው ለማዳመጥ መዘጋጀት። እናመሰግናለን።
እሺ፣ ደጃዝማች ወልደ ሰማያትን በአካል ከማወቃችን በፊት በመጽሐፎቻቸው ነው። እስካሁን ሲነገር የነበረው ዓለማዊ ስራቸውና አስተዋጽኦአቸው ስለሆነ ነው። ትንሽ ስለ ቤተ ክርስቲያን አገልግሎታቸው ስላልተነገረ እንደመጣሁበት ተቋም እና እንዳላቸው አገልግሎት ስለ ቤተ ክርስቲያን ምንም ስላልተባለላቸው ነው እዚህ ጋር የወጣሁት። ከኔ የተሻለ መግለጽ የሚችሉ ሰዎች እንዳሉ ብገምትም ደጃዝማች ወልደ ሰማያት ለሀገር ብቻ የተሰጡ አባት ሳይሆኑ ለቤተ ክርስቲያንም ባለውለታዋ ናቸው። ለዚህም እንደ ምስክር ወይም እንደ ማሳያ ከምንጠቅሰው እዚህ እመጓ ቆላ ሁለቱን አካባቢዎች የምታውቁ ካላችሁ ቅዱሱ ጽዋ ዶክተር አለምነህ ዋሴ ከገለጡት እመጓ ከሚለው መጽሐፍ ጋራ የሚተካከለው ስራቸው የእሳቸው እመጓ ቆላ ቆጵሮስ ወክሊና የሚባል መጽሐፍ አላቸው። ይህ መጽሐፍ ከዚህ በፊት ታትሟል። አሁን ደግሞ በእኛ በማህበረ ቅዱሳን ሙሉ ስራውን ድጋሚ ተጽፎ እንደ አዲስ ዲዛይን ተሰርቶ እሳቸውም ተጨማሪ ሀሳቦችን አዳብረውበት ድጋሚ ለህትመት ዝግጅት ላይ ያለ ስራ ነው። በዚህ ስራ ነው እሳቸውን ያወቅኳቸው። መጽሐፉን አርትዖት ስራ በምሰራ ጊዜ እሳቸው ማን ናቸው የሚለውን በደንብ እንዳውቅና እንድረዳቸው በዓይንም እንዳይ የጓጓሁበት መጽሐፍ ነው። ከሱ ቀጥሎ ነው ሕይወቴን ያነበብኩት እንጂ መጀመሪያ ያ መጽሐፍ ነበር። ያ መጽሐፍ ለግል ጥቅማቸው የጻፉት አይደለም። በአካል በዚህ መጽሐፍ ዙሪያ ቤታቸውን እንሄድ ነበርና መጽሐፉን የሚሰሩት በዚህ ዘመን እንዳሉ ሰዎች ጽፈው ለግል ጥቅማቸው ሳይሆን ለቤተ ክርስቲያን እዛ አካባቢ ያሉ ካህናት፣ ዲያቆናት፣ በርካታ አብያተ ክርስቲያናት አሉ፣ ተዘግተዋል። የሚያስቀድስ የሚያሰልስ የለም። እሳቸው ግን እዛ በሄዱበት አጋጣሚ መጽሐፉ ላይ እንዴት ያንን ቦታ እንደሄዱ እንዴት ወደ ስራው እንደገቡ ይገልጹታል። ግን እግዚአብሔር በተአምራት እዛ ቦታ እንዲገኙ ስላደረጋቸው ዛሬ በእሳቸው አማካኝነት ብዙ አብያተ ክርስቲያናት ታንጸዋል። በዚያ አካባቢ አሁንም ብዙ ዓላማ አላቸው። በዚያ አካባቢ ያሉ ካህናት፣ ዲያቆናትን፣ መምህራንን ደሞዝ እየከፈሉ ልጆቻቸው ውጭ ሀገር አሉ እየለመኗቸው እባካችሁ በዚህ ወር የምከፍለው ደሞዝ የለኝም ለካህናት ላኩልኝ እያሉ እየለመኑ ገንዘብ እየተቀበሉ እነኛን ካህናት የሚያስተዳድሩ አባት ናቸው ዛሬ የምናያቸው አባት። እቅዳቸው ግን እየለመኑ ብቻ ያንን ማኖር ሳይሆን እኔ ሳልፍስ ለእነኛ ቤተ ክርስቲያናት ማን ያላቸው ቋሚ የሆነ ገቢ ላደርግላቸው ያስፈልገኛል። ይሄም ይህንን መጽሐፍ ተጽፎ ገበያ ላይ ሲውል በወር በወር ገቢው ማህበረ ቅዱሳን ገንዘቡን እየተቀበለልኝ ለእነኛ አብያተ ክርስቲያናት እንዲሰጥ እኔ ባልፍ እንኳን ይህ ቋሚ የቤተ ክርስቲያኑ ገቢ እንዲሆን የበኩሌን አስተዋጽኦ አደርጋለሁ ብለው ነው እየሮጡ ያሉት። ይሄንን ዓላማቸውን ደግሞ እኛም ተቋሙ ቤተ ክርስቲያንን የሚያግዝ ተቋም ስለሆነ የእሳቸውን ዓላማ በመደገፍ መጽሐፉ እስኪወጣ ድረስ አብረናቸው ነበርን። ስለዚህ መጽሐፉ ለህትመት already ዝግጅት ላይ ነው ያለው። የመጨረሻውን ስራ ሰጥተናቸው እሱን አንድ ጊዜ እያረጋገጡት ነው የሚገኘው። ሁል ጊዜ ስንሄድ ግን አንድ ነገር ይላሉ፣ እባካችሁ እርዷቸው ሳልሞት ይላሉ። እኔ ካሁን በኋላ 98 ዓመቴ ነው፣ ብሞት አይቆጨኝም ይላሉ። ግን ሶስት ነገሮች ይቀሩኛል ጌታዬ፣ እነኚህን ሶስት ነገሮች ሳላደርግ አንተ ዕድሜ ሳያንስብህ ልትወስደኝ ነው ይላሉ። አሟቸዋል ሰሞኑን። በዛ ጉዳይ ያላቸውን ነገር ይነግሩናልና ሶስት ነገሮችን ለዛ ቦታ እፈልጋለሁ። አንደኛ፣ ካህናቱ ገቢ አጥተው ደጃዝማች ሲሞት ጉሮሯችን ተዘጋ እንዳይሉ ለዚያ አካባቢ አክሲዮን ብገዛለት ይላሉ። ያሉኝን ነው የምነግራችሁ። አክሲዮን ብገዛለት። ሁለተኛ፣ እዛ ክሊና ላይ ትልቅ መስቀል ማቆም እፈልጋለሁ፣ ማሰራት እፈልጋለሁ። ሶስተኛ፣ ምንም አይነት የገቢ ችግር የሌለባቸው ቋሚ ገቢ ያላቸው ሆነው ዓይኔ አይቶ እነሱ ሳይራቡ ሳይጠሙባት ደስ ይለኛል ይላሉና ደጃዝማች ረዥም ዕድሜ እንዲሰጣቸው ያሰቡትም ደግሞ ተሳክቶ የበለጠውን እንዲያዩ በረከታቸው ለሁላችንም ይድረሰን። እኛ በረከታቸውን አይተናል። የተባረኩ ልጆች አሏቸው። በሄድንበት ቁጥር በኖሩበት ዘመንና አሁን ያላቸውን የሚኖሩበትን ቤት አይተናል። አይደለም በ98 ዓመት ከጃንሆይ ጀምሮ ትልቅ ስልጣን ያላቸው እኚህ አባት አዲስ አበባ ላይ እዚች ቤት ላይ ብቻ ሳይሆን 10 እና 20 ቦታ ሊኖራቸው ይችል ነበር። ንጹሕ ኢትዮጵያዊ ግን ስለሆኑ በሕይወት ዘመናቸው ሙሉ ለሀገር እንደኖሩ እኛ ምስክሮች ሆነናል። በዚህም እግዚአብሔር ደግሞ በልጆቻቸው ባርኳቸዋል። ባለቤታቸውንም እስከ ዛሬ በዕድሜ አኑሮ እሳቸውን ማየት ለእኛ ትልቅ ትምህርት ነውና በረከታቸው ይድረሳል።